ቤተሰብ፣ ዛሬም በተለያየ ነገር መጥቻለሁ። በመጀመሪያ ግን የናሂና የውብዬ መጨረሻ ብዙዎችን አሳዝኗል። ዛሬ እንግዲህ ናሂ ወደ አዲስ አበባ እንዲመጣ ሽምግልና ተልኮበታል። ነገር ግን ናሂ በጣም አምሯል። እንደሰማችሁ ትናንትና ትሂድ በቃ ፈቅጄላታለሁ እያለ ነበር እና እኔ በመሀል በጣም ያሳዘነኝ ማን ነው? ህፃኑ ልጅ ነው። ገና የእናቱን የአባቱን ፍቅር፣ የእናትና የአባቱን እቅፍ ሳይጠግብ በመካከላቸው ይሄ ነገር መፈጠሩ በጣም ልብ ያሳምማል። ግን ቢሆንም ደግሞ ውብዬም ደግሞ የወሰነችው ውሳኔ በጣም በቃ ከአንድ ሰው የማይጠበቅ ነው። ገና እናቱን ጠርቶ ያልጠገበ ልጅ ትታ ወደ አረብ ሀገር መሄድ ይከብዳል። ከዛም በላይ ደግሞ እቤት ውስጥ ወይንም ደግሞ በሽምግልና መነጋገር እየቻሉ social media ላይ መጥተው ገበናቸው ማስጣት፣ ማልቀስ፣ ማዘን፣ አዝነው ሌላን ሰው ማሳዘን በጣም ነው የሚያሳዝነው እውነት ለመናገር። ሩታ እንግዲህ ከውብዬ እኩል ስታለቅስ ነበር። ናሂጋም ተደውሎ እንግዲህ እናንተ ሁላችሁም ሰምታችሁታል ብዬ አስባለሁኝ እና ሁል ጊዜ እያስፈራራች ነው፣ እሄዳለሁ እሄዳለሁ እያለች ስለሆነ ትሂድ በቃ ፈቅጄላታለሁ ነው ያለኝ። እውነት ለመናገር ሁሉም ጋር ጥፋት አለ፣ ናሂጋ ብቻ አይደለም። ውብዬ ናሂጋ ጥፋት አለ ብላ የተናገረችው ምንድን ነው? እቤት ውስጥ ሁል ጊዜ ሴት ያመላልሳል፣ በ prank ምክንያት ብዙ ሴቶችን ያመጣል እያለች ነው። ይህን ደግሞ ማመን ለኔ አስቸግሮኛል። ምክንያቱም እንደምናየው ከሆነ ናሂ የቤት ልጅ በጣም ጨዋ፣ አክባሪ፣ ሰዎችን አክባሪ ነው። እንደዛ ነው። እሷ ደግሞ ያለችው እንደዛ አይደለም። ናሂም ደግሞ የራሱን ማለት ከአንድ ወገን ብቻ ሰምተን እኛ መፍረድ ያለብን አይመስለኝም። የራሱን ሲናገር ብዙ ጊዜ እሄዳለሁኝ ወደ አረብ ሀገር ተመልሼ እሄዳለሁ ስለምትል ይሄ ነገር ደግሞ እኔን በጭራሽ ስላስጠላኝ መሄድ ትችላለች። በቃ ሁል ጊዜ ይሄ ነገር ሰለቸኝ እሄዳለሁ ስለምትል እሄዳለሁ የሚለው ቃላት ሰለቸኝ፣ ትሂድ በቃ ፈቅጄላታለሁ ነው ያለው። እንግዲህ በጣም በሚያሳዝን ሁኔታ ናሂም አምሯል፣ ውብዬም ደግሞ ተወድዋለች። ነገር ግን ይሄም ሴት ያመጣል ያለችው ነገር ብዙም አላስደስታትም። አንዳንድ ጊዜ ምንቀናውን ቅናት ሊኖር ይችላል። ሴቶች ግን ደግሞ የሆነ እንዴት ነው አይናችንን በደንብ ከፈት አድርገን ማየት አለብን ብዬ ነው የማስበው። ለምን ምናልባት ናሂ የሚያመጣቸው ሴቶች prank ለማድረግ ይሆናል እንጂ በሌላ angle ማየት የለብሽም። ሲቀጥል የሀገር ሽማግሌ እያለ ቤተሰብ እያለ social media ላይ አመቶ ማልቀስ እንዴት ነው? በቃ ልጄን ተረከቡት እንዴ! አብርሽና ሩታ ውለጅ ብለውሻል እንዲህ በመጀመሪያ አላሉሽም። ሲቀጥል እነሱን ልጅ ውስጥ ማስገባት ምን አስፈለገ? ስንት ትልልቅ ሰው እያለ፣ ስንት የሃይማኖት አባቶች እያሉ ማስመከር እየቻልሽ፣ ትዳር ደግሞ አንድ ሰው ችሎ ነው። አንድ ሰው ይችላል ማለት ሁለተኛው ደግሞ በተናደደበት ሰዓት ደግሞ ያኛው ይችላል። ተቻችላችሁ ነው እንጂ ልክ አንድ ሀሳብ የምንኖረው ሁለት ሀሳብ ሲሆን ሊከብደን ይችላል። ግን ደግሞ ስንገባበት አምነን ችለን ተቻችለን ለልጆቻችሁ ስትሉ፣ ልጃችሁን አብራችሁ ለማሳደግ ስትሉ ተቻችላችሁ ነው መሆን ያለበት። እና እንግዲህ አብርሽ በጣም ተሰምቶት ወደ ናሂ ጋ ሽምግልና ልኳል ማለት ነው። ናሂ ወደ አዲስ አበባ እንዲመጣ ይደረጋል። ነገሮች ይፈታሉ ብዬ ተስፋ አረጋለሁ። ግን ዩቱብ ላይ ያላችሁ ወንዶች አሁን በዚህ ሰሞን በሴት እንባ ወይንም ደግሞ ሴትን ማስለቀስ ማስከፋት አይበቃችሁም እንዴ? ሶፊን እንዳያችኋት ቤተሰብ እንግዲህ እውነት በመካከል ራሱ ከቶፊቅ ጋራ ተለያይተው ብዙ ነገሮችን ደርሰው ነበረ። ሶፊ ራሱ ወደ አረብ ሀገር ለመመለስ ከኤርፖርት ነበር እንደገና ሀሳቧን አስቀይሮ ያስመለሳት። አሁን ደግሞ ከእንደገና ምን አይነት ችግር እንደደረሰባት በቶፊቅ ያው ተናግራለች። እኔ ማብራራት አይጠበቅብኝም፣ እያለቀሰች ነው። በእርግጥ እሷ ብዙ ጊዜ ተጎድታለች፣ እውነቱን ስነግራችሁ። ቶፊቅ ደግሞ ቲክቶክ ላይ መጥቶ የመለሰው መልስ አለ። ሶፊና እኔ ፍቅረኛሞች ነበር፣ normal ነው፣ ተለያየን። ደግሞ ዩቱቧን አሳድጌላታለሁ ነው ያለው። እኔ በጣም ያበሳጨኝ ዩቱቧን አሳድጌላታለሁ። ዩቱብ በመጀመሪያ ፍቅር አይሆንም፣ ህይወት አይሆንም፣ ትዳር አይሆንም። ሲቀጥል ደግሞ ዩቱቧን የከፈተችው በተጣላችሁበት ጊዜ ራሷ በራሷ ነው ያሳደገችው እንጂ ልክ አንተ ቻናል ላይ ሰርታችሁ እንደምለቁት ሁሉ ሶፊ ቻናል ላይም ሰርታችሁ ለቃችሁ እኔ አይቼ አላቅም እውነት ለመናገር። እና ወንዶች ግን እንዴት ነው የምታስቡት? የፈለጋችሁትን ካገኛችሁ በኋላ ሴትን ማስከፋት፣ ማስለቀስ፣ መግፋት አይበቃችሁም? ማለት እናንተ የፊት የፊታችሁን እያያችሁ ነው። በእርግጥ እንደ አብርሽ smart የሆነ ሰው፣ እንደ ሩታ ጎበዝ ጀግና የሆነ ሴት እኔ አላየውም ከዩቱበሮች ማለት ነው። ለምን እነሱ ራሳቸውን አክብረው አስከብረው እንዴት መኖር፣ እንዴት ደግሞ ፍቅራቸውን ማሳደግ እንዳለባቸው፣ ከፍቅራቸው እኩል ደግሞ ስራቸውንም እንዴት ማሻሻል እንዳለባቸው በደንብ ያውቃሉ። በጣም ብልጦች smart ኦች ናቸው። ከእነሱ ለምን አትማሩ? እውነት ጓደኛሞች ናቸው። በጣም ብዙ YouTuber ኦች አሉ በትዳራቸው ማለት በቃ ገበናቸውን ሳይወጡ ግን ደግሞ ፍቅራቸውን የሚያሳዩ፣ ሲቀጥል ደግሞ አላደለ ለሰው ክብር ያላቸው፣ ስብዕና ያላቸው በጣም ብዙ YouTuber ኦች አሉ። እና YouTube ላይ ለ YouTube ብላችሁ እንደዚህ የምታደርጉ ሰዎች፣ ሴትን የምታስለቅሱ፣ ለጥቅም ቀርባችሁ ከዛ ደግሞ ጥቅሙ ሲያልቅ ወይንም ደግሞ ያንን ሰዓት የምትፈልጉበትን ሰዓት ሲያልቅ ደግሞ ከእንደገና እነሱን የምገፉ ወንዶች ስርዓት ብትይዙ መልካም ነው ብዬ ነው የማስበው። ቶፊቅም ዝም ብላ አታቅራራ፣ አትኩራራ። ምክንያቱም ሶፊ በራሷ ጊዜ ነው ቻናሉን የከፈተችው። በተጣላችሁበት ጊዜ አንዳንድ መልስ መስጠት ስላለባት ቻናሉ ራሱ በራሱ ጊዜ ነው ያደገው። እሷም ደግሞ ተናግራለች፣ ቶፊቅ ላይ በምሰራው፣ YouTube ላይ በምሰራው አንድ ብር እንኳን ተሱ ተቀብዬ አላቅም ብላለች። እና የእኛ ሀገር ሴቶች በጣም ትንሽ የዋህነት ሲያበዙ፣ ወንዶች ደግሞ ብልጥ ሆናችሁ እነሱን ለማስለቀስ የምትሞክሩ ይሄ ብልጥነት አይደለም። የሆነ እንዴት ነው ወንድ እንደ ወንድነቱ ሴትን አክብሮ ተንከባክቦ ሲይዝ ነው smart ነው ብለን የምናስበው እኛ። እና አሁን ደግሞ የውብዬና የናሂ ሲደገም በጣም እያሳዘነኝ ነው እውነት ለመናገር። የሶፊና የቶፊክ ሳያልቅ ደግሞ የነሱ ሲደገም፣ በእርግጥ ሶፊዬ ታድጋለች፣ እኛ እናሳድግሻለን ማለት እሱ ደረሰበት ደረጃ እንዲያውም በእጥፍ ትደርሻለች። ግን አንድ ሰው በብር ወይንም ደግሞ በስራ ወይ በ YouTube አይደለም ልቡ የሚጠገነው። ማለት ቶፊቅ ያደረጋት ጊዜዋ፣ እንደገና ደግሞ ከአረብ ሀገር እሱን ብላ ነው የገባችው እና ይሄ ነገር በጣም ያማል። ቢሆንም ደግሞ ጠንክሪ ነው ልልሽ የምችለው። ናሂም ደግሞ እንግዲህ ትዳራችሁን አርፋችሁ ብትመሩ ለልጃችሁ ብላችሁ መልካም ነው ብዬ አስባለሁ። ውብዬ የአረብ ሀገር process ኧን እንደጨረሰች ተናግራለች። ግን ደግሞ ይሄ መፍትሄ አይሆንም፣ አማራጭም ምርጫም አይደለም እና እነ ሩታንም ባታሳዝኗቸው ባታስላቅሷቸው ባይ ነኝ። ወደ ቀጣይ ሲመጣላችሁ ቡራ ጋ ነው ቤተሰቦቼ። ቡራ እንግዲህ የሚያምር ስጦታ ተልኮለታል። እውነት ለመናገር ልደቱም እየደረሰ ስለሆነ እኔ በጣም ከተሰጠው ስጦታ ላይ ማለት ነው በትኩረት እየተከታተልኩት እያለ በጣም ተደስቶ ይሄ የ2017 በቃ ውድ የሆነ ስጦታዬ ነው እና ትራሴ አጠገብ ከሀይሚ ጋር፣ ሀይሚ ታውቃላችሁ አይደለ? ከእሱ ጋር ትራሴ አጠገብ አስቀምጬ ስገላበጥም ወደ ላይ ወደ ታች ስል አይን አይኑን አየዋለሁ ብሏል። የተሰጠው ደግሞ heart ነው ማለት የልብ ቅርጽ፣ ውስጡ ደግሞ አለ አይደል ቀይ አበባዎች ወይንም ደግሞ ብቻ የሚንቀሳቀስ ታውቁታላችሁ ብዬ አስባለሁኝ። እና በአጠቃላይ ከሰዓት ጋር ተሰጥቶታል። በጣም የተደሰተበት ቀን ከደስታው የተነሳ በቃ ከሀይሚ ጋራ ትራስ አጠገብ አድርጌ አይን አይኑን ነው የማየው ስንቀሳቀስ ስተኛ ስነሳ ሲል ነበርና ሀይሚዬ በዚሁ አጋጣሚ እንግዲህ በጠዋቱም በማታው ያው በብሩኬ ልብ ውስጥ ብቻ ሳትሆኝ አይን ውስጥም ከትራሱ አጠገብም ነሽ። ግን ቡራ ወደ አዲስ አበባ ተመለስ። ለነገሩ አዎ ይመለሳል። ትንሽ ጊዜ ላይ ቀረውኝና ወይንም ደግሞ ሀይሚናት ወደ ቡታጅራ የምትሄደው። ብቻ በአጠቃላይ አብራችሁ ቪዲዮ ሰርታችሁ እንድለቁልን እንፈልጋለን። የእናንተው አድናቂ የእናንተው አፍቃሪዎች ነንና ብቻ ያው ቪዲዮ ስሩልን ለማለት ያክል ነው። ቤተሰቦች ወዳችኋለሁ። Bye bye።